ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ አብራችሁን ቆይታ እያደረጋችሁ ስላለ ከፖድካስቱ ጋር እጅግ አድርጌ ከልብ አመሰግናለሁ። ሰሞኑን በሰራኋቸው ፕሮግራሞች ላይ ያላችሁን ሀሳብ ያላችሁን ምቾት ገልጻችሁልኛል። እጅግ አድርጌ ነው ከልብ የማመሰግነው። ዛሬ ደግሞ አንድ ፕሮግራም ላይ አርፋለሁ። ይሄ ፕሮግራም ትኩረት የሚያደርገው በተለይ በስፖርቱ ውስጥ ምን ያክል ቤተሰብ ተጽዕኖ ውስጥ ቢወድቅም ይህንን ተጽዕኖ ተሸክሞ የልጅን destination የልጅን መዳረሻ እንደሚያሳካ የሚያሳይ ነው። Brazilian አማድ ዲያሎ ወይም ደግሞ ሜሲኒዮ የሚል ቅጽል ስም የተሰጠው ኢስቴቫኦ ዊሊያምስ የቼልሲ ተጫዋች መሆኑ ተረጋግጧል። የኢስቴቫኦ ዊሊያምስ መምጣት በቼልሲ እግር ኳስ ክለብ ውስጥ ለቼልሲ የሚሰጠው አዲስ ነገር ይኖራል። የተጫዋቹ ብቃት፣ የኳስ አነዳዱ፣ የሚያስቆጥርባቸው መንገዶቹ፣ ሁለቱን እግሮቹን የሚጠቀምባቸው አቅሞቹ፣ የአማካኝ ክፍል የማጥቃት ጥንካሬን የሚጨምርበት እውቀቱ የሚደንቅ ነው። ነገር ግን ይሄ ተጫዋች በጣም ብዙ ታሪኮችን ያለፈ ነው። ከእግር ኳስ የሜዳ ላይ እንቅስቃሴው በላይ የተጫዋቹን ሕይወት የተወሰነ በደንብ ለማጉላት እሞክራለሁ ዛሬ። በሕይወቱ ውስጥ ትልቅ አስተዋጽኦ ያበረከቱ ሁለት ቤተሰቦቹ የነበራቸው ሚና እጅግ በጣም ትልቅ ነው። እናቱ አልሜዳ ደ ኦሊቨራ እና አባቱ ኢስቴቫኦ ኢቫኦ ጎንካልቬስ ትልቅ ቦታ አላቸው። ኢቮ ጎንካልቬስ በእግር ኳስ የታወቁ ሰው አይደሉም። እኚህ ሰው በብራዚል ፓስተር ናቸው፣ ወይንም ደግሞ የእምነት መጋቢ ናቸው። እኚህ አባት ግን በሕይወታቸው ልጃቸው እዚህ ቦታ እንደሚደርስ ያውቁት ነበረ። ልጃቸው ከልጅነቱ ጀምሮ ኳስ የመጫወት ፍላጎት የነበረው ቢሆንም በብራዚል እሳቸው እንደሚሉት የእግር ኳስ ህልምን የእግር ኳስ ሕይወትን የማሳካት ፍላጎት ቢኖርህም የምታሳካበት እድል ግን 0.001 ነው ይላሉ። እኚህ አባት ግን ይህንን ጠባብ እድል ምክንያት በማድረግ የልጃቸውን ፍላጎት የልጃቸውን የመድረሻ ስኬት ግን ሊቆልፉበት፣ ቁልፉን ቆልፈው በእጃቸው ሊይዙበት አልፈለጉም። በከተማቸው በተወለዱበትና ባደጉበት አካባቢ ፓስተር የነበሩትና ልክ ብዙዎች እሳቸውን ተከትለው የእግዚአብሔርን ቃል ሁሌም በሚሰሙበት አንደበታቸው ሲጠብቋቸው ግን ልጃቸውን ይዘው ከብራዚል ከተወለዱበት መንደር ወጡ። የበጎች ጠባቂ እረኛ በጎቹን እንደሚበትነው ሁሉ እኚህ አባትም መንፈሳዊ በጎቻቸውን በተኑ። በሕይወታቸው ውስጥ የወሰኑት ከባድ ውሳኔ እንደነበረ ይናገራሉ። ግን የተከተሉት የእግዚአብሔር ቃል እንደነበረ ነው የሚያወሩት። ይህን በተመለከተ ልጃቸው ኢስቴቫኦ ዊሊያምስ ልደቱ ባከበረበት ዕለት የጻፈላቸው ደብዳቤ የዛሬው የዚህ ፕሮግራም መነሻ ይሆናል። ረዥም ጽሑፍ የሆነው ይህ ደብዳቤ ብዙ ሐሳቦች ያረፉበት ነው። ኢስቴቫኦ ዊሊያምስ ግን አንድ በአንድ ነገሮችን አይረሳም። ተጭኖበት ስለሄደው ስለ አሮጌው ፒክአፕ መኪና ውስጥ ማውራት ስለማይፈልግ ስለሚቆይበትና ስለሚደበቅበት የሱ የልጅነት ትዝታ፣ ወደ ክለብ ከመሄዱ በፊት ብዙዎቹ አንተ እኮ ኳስ ተጫዋች መሆን አትችልም፣ ቀጭን ነህ፣ ለምን መጣህ? ለምንስ ክሩዜሮ አንተን አስፈረመህ? አንተን ከማስፈረም ይልቁን ሌሎች ሕፃናቶችን ከታች እኮ ቢመለምል ይሻለው ነበር ብለውታል። ነገር ግን አባትየው የተከተሉት አንድ ድምፅ ነበረ፣ አንድ ቃል ነበረ፣ በጆሮአቸው ሹክ ያላቸው ቃል። ይህ ቃል ምን ነበረ? እሱንም የምንመለከት ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ለፖድካስቱ አዲስ ከሆናችሁ ፖድካስቱን like፣ subscribe እና share ማድረጋችሁን አትዘንጉ። በተለይም ፕሮግራሙን እየተከታተላችሁ ፕሮግራሙን like ብታደርጉ በብዙ ለብዙዎች መድረስ እንችላለን፣ በብዙ ለብዙዎች መጠጋት እንችላለን። ስለዚህ like አድርጉ፣ share ም እያደረጋችሁ ላልደረሳችሁ አጋሩ። ለፖድካስቱ ደግሞ አዲስ ከሆናችሁ ስትገቡ subscribe አድርጋችሁ እንድትከታተሉ ከወዲሁ እጋብዛችኋለሁ።
ወደዚህ ፕሮግራም ከመግባቴ በፊት የአድማጮች አስተያየት አለ። ትናንትና ለጥፌው በነበረው ፕሮግራም ላይ የነበራችሁን ሀሳብ በርካቶች ሰጥታችሁኛልና እጅግ አድርጌ ከልብ አመሰግናለሁ። አሁን በብዙ እየደረስን ነው። አሁን በብዙ ከእናንተ ጋር እየተጠጋሁ ነው ያለሁት። ስለዚህ የእናንተን አስተያየትና የእናንተን ሀሳብ በደንብ እፈልጋለሁ። አሁንም ሀሳብና አስተያየቶችን እንድትሰጡኝ፣ ገንቢ የሆኑ ነገሮችንም እንድታስተላልፉ ከወዲሁ እጠይቃለሁ። እስኪ የአድማጮች ሀሳብ። ሰላም ሰላም መኳንንት እንዴት ነህ? ሰላም። የአርሰናል የሄሊንድ አካዳሚ ፍሬ ውጤት ነው። ወደፊት ልክ እንደ ሳካ ሊዊስ ስኬሊ እንደሚሆን አልጠራጠርም። መልካም እድል ለአርሰናል፣ ለመድፉ አክባሪ ነኝ፣ ይመችህ ብሏል። አብዱል መሊክ ቡርሃን ነው ይህን አስተያየት የሰጠው። ሌላው ፐርስፔክቲቭ በሚል የዩቲዩብ ስም ሞኬ welcome brother ብሏል። እንኳን ደህና ቆየኝ። ማክስ ዶማን is another level ብሏል። ልክ ነው። ይሄ generational introduction ይመስለኛል ለእኔ። ምክንያቱም አብዛኛውን የልጁን ብቃት ከተመለከታችሁት እጅግ በጣም የሚደንቅ ነው። ብዙ ነገሮቹ የተሻለ ነገር መስጠት የሚችል ልጅ እንደሆነ ተመልክተነዋል። አቢ our new future ብሏል። የአርሰናል የልብ ደጋፊ እንደሆነ ይታወቃል። ሳላህ ሐሚድ ሰላም ሞኬ እንዴት ነህ? ሳላ ነኝ ከደቡብ አፍሪካ። ይሄ ልጅ ምርጥ የሚሆን ይመስለኛል በቂ እድል ከተሰጠውና በጣም ወድጄዋለሁ። ገና ካሁኑ ካይን ያውጣው ፕሮግራሞችን ሁሌም እከታተላለሁ። በዚሁ ቀጥል ብሏል። ከልብ አመሰግናለሁ። ሌላው አህመዱ ኡስማን ይመችሽ ሞኬ ብሏል። ከልብ አመሰግናለሁ። ጥላሁን ተክሌ የኢትዮጵያ ጋዜጠኞች እድሜ ልካችሁን አርሰናል ብቻ ለምን ሌሎችስ ብሏል። ለምሳሌ ዛሬ የምሰራው ፕሮግራም አሁን ስለ ቼልሲ ነው የምሰራው። ስለ አርሰናል ብቻ መስራቱ ሳይሆን ይሄ ሚዲያው ራሱ influence የሚደረግባቸው story line ኦች አሉ። ለምሳሌ ልንገርህ፣ የ story on top of the story ይባላሉ። ለምሳሌ አንድ ታሪክ ቢኖርም ከታሪኩ በላይ ግን የሚቀመጥ ሌላ የሚገንና ለ production ኑ የሚመጥን ሰው እንዲከታተለው የሚፈልግ ዜና ይኖራል። የማክስ ዶማን ጉዳይ ለዛ ነው እንጂ የሰራ ነው። የአርሰናል ጉዳይን የግድ ማግነን ስላለብኝ ፈልጌ ወይም ደግሞ እዛ ላይ ተጣብቄ መቆየት ስለፈለግኩ አይደለም። እና ጥላሁን ሀሳብህን አከብራለሁ፣ ግን ሀሳብህ ትክክል አይደለም። መላክ አስረስ ማክስ ዶማን wow ብሏል። ፍቃዱ በልሁ ሞኬ በጣም አደንቃለሁ ብሎኛል። ፍቄ ከልብ አመሰግናለሁ። ሰይድ ሐሰን good insight ብሏል። ፕሮግራሙን በተመለከተ የተሰማውን ሀሳብ ነው የሰጠው። አህመድ ባቢ ስለ እውነት የ15 ዓመት ታዳጊ አይመስልም ብሏል። ሌሎቻችሁም መንጌ መስቀል ሞኬ ሰላም ይብዛ፣ ታዳጊው ማክስ ዶማን የተለየ ማደግ የሚችል ታዳጊ ነው። ምናልባት በቦታው የንዋኔሪ እና ኦዴጋርድ መኖራቸው የመጫወቻ ጊዜ ይሰጡታል ብዬ የማስብበትን መንገድ እንድጠራጠር አድርጎኛል ነው ሀሳቡ። ነገር ግን የተሻለ አቅም ያለው ተጫዋች መሆኑ ይህን ተጫዋችም ሊመርጡ ይችላል። ሌላው ዮሐንስ ኃይለ ሚካኤል እንዴት ነው የምታስበው ግን ልጁ እኮ ሊጫወት የሚችለው ቢያንስ ከ2 ዓመት በኋላ ነው፣ በጣም ልጅ እኮ ነው ብሏል። ተሳስተሃል ላርምህ ዮሐንስ። ልጁ ዘንድሮ በሁለት ውድድሮች ላይ መሳተፍ ይችላል። በካራባው ዋንጫና በፕሪሚየር ሊግ መሳተፍ ይችላል። እስከ ታህሳስ ግን ለቻምፒየንስ ሊግ እጩ አይደለም። ከታህሳስ በኋላ 16 ዓመት ከሞላው በኋላ በቻምፒየንስ ሊግ መጫወት ይችላል ማለት ነው። ይህን የምታስታውስ ከሆነ ከሌሎች ተጫዋቾችም በዚህ ታሪክ ውስጥ ያለፉ አሉ። 16 ዓመት ሳይሞላቸው መጫወት አይችሉም ተብሎ በአውሮፓ እግር ኳስ ላይ፣ ነገር ግን በሌሎች ውድድሮች ላይ በጠቀስኳቸው ሁለት ውድድሮች ላይ ግን መሳተፍ እንደሚችል ግልጽ ነው። ስለነበረን አስተያየቶቻችሁ በሙሉ ከልብ አመሰግናለሁ። አሁን በቀጥታ ወደ ፕሮግራሙ እሄዳለሁ። አባት እናትና ልጅ ቁጭ ብለው ያስባሉ። ቁጭ ብለው እያሰቡ የነበረው የመጣውን ጥሩ ዕድል ለመጠቀም ነበረ። አባት ኢስቴቫኦስ ኢቮ ጎንካልቬስ በአእምሯቸው አንድ ነገር ይመጣል። ለእናት ይናገራሉ። እናትም ቢሆን የሐሳቡ ተቃራኒ አይደሉም። አልሜዳ ደ ኦሊቬራ ለልጃቸው ኢስቴቫ ዊሊያምስ ያልከፈሉት መስዋዕትነት ስላልነበረ እናት ዝቅተኛ ስራዎችን በመስራት እንዲሁም ለልጃቸው የሚያስፈልገውን ምግብ በማዘጋጀት ብዙ ነገሮች ሆነዋል።
አባት ደግሞ የመንፈሳዊ ጥሪያቸውን ወደ ጎን ባለማለት መንፈሳዊ ጥሪያቸውን ከፍ አድርገው ምዕመን በመፍጠር፣ የእግዚአብሔርን ቃል በመስበክ፣ ሰው በጎ እንዲያስብ፣ ሰው መስመር እንዳይስትና እንዳይወጣ የእግዚአብሔርን ቃል ቢመግቡም አንዳንዴ ደግሞ የጉልበት ስራዎችን ይሰራሉ። የጉልበት ስራው የቤተሰባቸውን ምሰሶ የሚያቆሙበት ነው። አሁን አንድ ነገር በአእምሯቸው መጥቷል። ካሉበት ቦታ መውጣት ይኖርባቸዋል። ይሄ ቦታ ለሱ የወደፊት የእግር ኳስ ሕይወት የሚሰጠው ምንም ነገር የለም። ስለዚህ እድሎችን መፈላለግ ይኖርባቸዋል። ከተወለደበት ፍራንካ ብራዚል በቀጥታ ወጣ። የሄደው ታዲያ ወደ ክሩዜሮ ነው። ክሩዜሮ በብራዚል የታወቀ ትልቅ ቡድን ነው። ይሄ ቡድን ብራዚል በሴሪኤ፣ በብራዚሌሪዮ እንዲሁም በብራዚል ከፍተኛው ውድድር እንዲሁም በካምፒዮናቶ ሚኔሮና በ State of ሚናስ ግራሲያስ ውድድሮች ውስጥ የሚሳተፍ ቡድን ነው። ሚኔሪዮ በብራዚል ከመታወቁ የተነሳ 104 ዓመት ታሪክ ያለው ቡድን ሆኖ ዘልቋል። The Fox፣ The Celestes፣ The Black Beasts የሚል ቅጽል ስም ተሰጥቷቸዋል። የዚህ ተጫዋች፣ የዚህ እምቦቃቅላ እግሩ ያልጠነከረው ሕፃን ህልም ታዲያ በአባቱ አማካኝነት ወደ ክሩዜሮ መሄድ ነበረ። ይህንን ውሳኔ አባት እንዲወስኑ ያደረጋቸው አንድ ቀን ነበር። ይህ ቀን አባት አሁንም የሚያስታውሱት ነው። አንዲት ሴት ወደሚያስተምሩበት የእምነት ተቋማቸው ትመጣለች። ይህ ቀን በአእምሯቸው ብቻ የተቀመጠ አልነበረም። ይህ ቀን የእሳቸውን የሕይወት መንገድ ሁሉ የቀየረ ነበረ። እንዲህም አለቻቸው፣ እግዚአብሔር የሰጠህ ልጅህ ነው። ይህ ልጅህ ደስታንና ፍቅርን በሕይወት ውስጥ ያመጣል። ያንተም ሕይወት ይቀየራል። ንግስናውን ቤተ መንግሥቱንም ይሠራልሃል አለችው። አልገባቸውም። አባት ምንድን ነው ብለው አልጠየቋትም። ከእግዚአብሔር ዘንድ የመጣ መልእክት እንደሆነ ግን ተረድተዋል። በመጽሐፍ ቅዱስ የተጻፈ አንድ ታሪክ አነሳችላቸው። ይህ የመጽሐፍ ቅዱስ ታሪክ ምንድን ነው? የዳዊትና የሰለሞን ታሪክ ነበረ። ንጉሥ ዳዊት ሕግ ተላልፎ ከኦርዮ ሚስት ከቤርሳቤ ጋር ኃጢአት በሠራ ጊዜ ባሏን በማስገደሉ ከእርሷም ጋርም በደል በመፈጸሙ እግዚአብሔር ነቢዩን ልኮ ከገሠጸው በኋላ ንስሐ ገብቶ መሪር ለቅሶን አለቀሰ። እግዚአብሔርም ንስሐውን ተቀብሎ ኃጢአትን ይቅር አለው። በኋላም እግዚአብሔር ፈቃድ ሰጠውና ቤርሳቤህን ሚስቱ አደረጋት። ከዛም በኋላ ጠቢቡ ሰለሞን ወለዱ። ሰለሞን ሲያድግም በዙፋኑ እንደሚተካው ንጉሥ ዳዊት ለቤርሳቤ ቃል ገባላት። ሰለሞን በመላው ዓለም የታወቀ ሆነ። የነገሰባቸው ጊዜያቶች በሙሉ ከፍ ያሉ ነበሩ። የትልቁን ቤተ መንግሥትም አነጸ። ይህ ታሪክ ከኚህ አባት ታሪክ ጋር ተገናኘ። ሴቲቱም የተናገረችው ይህንን ነው። ንጉሥ ዳዊት ጠቢቡ ሰለሞንን ወልዶ ቤተ መንግሥት እንዳነጸለትና ከፍ ብሎ ስሙ እንደተጠራ፣ ልጃቸው ስቴቫ ዊሊያምስም ቤታቸውን እንደሚሰራላቸው፣ በሕይወታቸው ውስጥ የተሻለ ነገር እንዲኖሩ እንደሚያደርጋቸው ነገረቻቸው። ቃሉ የእሷ ቃል አልነበረም። እሷ እንዳለችው የእግዚአብሔር ቃል ነው። ይህንን ቃል አባት ተቀብለው ጉዟቸውን ቀጠሉ። ልጃቸው ተናጋሪ አይደለም። ስቴቫ ዊሊያምስ በሰዎች መካከል ቁጭ ብሎ ወሬ ማውራት አይወድም። ከመጀመሪያው ከወጡበት መንደራቸው ጀምሮ እስከ ክሩዜሮ በተጓዙበት ጊዜም ልጅ ዝምታን የመረጠ ነበረ። አብዛኛውን ጊዜ እኔ መናገር አልፈልግም። መናገር የምፈልጋቸውን ነገሮች እንኳ መግለጽ የምፈልገው ወረቀት ላይ ጽፌ ነው። ለአባትም ይሁን ለእናቴ ይህንን ነው ማደርገው። እናትና አባቶቼ ብዙ መስዋዕትነት ከፍለዋል። አባቴ እንደምታውቁት መንፈሳዊ ሰው ነው፣ የእግዚአብሔር ሰው ነው። ብዙ ምዕመኖች አሉት። እነኚህን ምዕመኖች ይመግባል፣ የእግዚአብሔር ቃል ያስተምራቸዋል። የዕለት ተዕለት ሕይወታቸው ምን መሆን እንዳለበት፣ ከእግዚአብሔር ቤተ መንግሥት እንዳይወጡ ምን ማድረግ እንዳለባቸው ያስተምራቸዋል።
የአባቴ ትልቅነት ሁሌም በአእምሮዬ ውስጥ አለ። አባቴ እኔም ከምፈልገው ሕይወቴ እንዳልወጣ አድርጎኛል። እስኪ ልንገራችሁ፣ ማን አለ? የትኛውስ ቤተሰብ ነው ሁሉንም ነገር ጥሎ ለአንድ ልጅ ህልሙ ተከትሎ የሚጓዘው? የእኔ ቤተሰቦች እጅግ በጣም የሚገርሙ ናቸው። አሁን በሕይወቴ ውስጥ እንደዚህ ተሳክቶልኝ ስትመለከቱ የአውሮፓ ትልልቅ ቡድኖች ሲፈልጉኝና ቼልሲን ፈርሜ በዓለም የክለቦች ዋንጫ ተጫውቼ ራሴን ሳሳይ አሁን ያለውን ማንነቴና ምስሌን ስትረዱ የኋላ ታሪኬን ግን አታስታውሱትም፣ ምክንያቱም አታውቁትም። የኋላ ታሪኬ ከባድ ታሪክ ነው። ቤተሰቦቼ ለእኔ ብዙ መስዋዕትነት ከፍለዋል። ቤተሰቦቼ ለእኔ እንደ ሻማ ቀልጠዋል። ቤተሰቦቼ ለእኔ ያልሆኑት ነገር የለም። ዕቃቸውን ሽጠዋል፣ ቤታቸውን ሽጠዋል፣ እንዲሁም ስራቸውን ጥለው ባዶ እጃቸውን ተጉዘዋል። አንድ ቀን ልጅ እያለሁ አስታውሳለሁ። ምናልባት የ5 ወይም ደግሞ የ6 ዓመት ልጅ ነው የምሆነው። ረዥም ጉዞ ከተጓዝን በኋላ አባቴ አንድ ጋራጅ መኪናውን አቆመ። እዛ ጋራጅ መኪናውን ካቆመ በኋላ ትልልቅ ፒዛዎች ተመለከትን። ትልቁን ፒዛ መብላት ፈልጌ ነበረ። አባቴ ገንዘቡ ትንሽ ስለነበረ ትልቁን ፒዛ መግዛት አልፈለገም። ምክንያቱም ለቀጣይ ገንዘቡን ይፈልገዋል። ስለዚህ ለዚህ ፒዛ ገንዘቡን አውጥቶ ቀጣይ ነገሮች እንዲበላሹብን ማድረግ አልፈለገም። ትንሿን ፒዛ ገዛና ጠረጴዛ ላይ አስቀመጣት። እሱ አንድም አልበላም አስታውሳለሁ። ነገር ግን እኔ እርቦኝ ስለነበረ ሁሉንም በላሁት። ጨው በጣም የበዛበት ፒዛ ነበረ። አባቴ ይህን ያደረገው ቀጣይ ገንዘብ ካስፈለገን የሚሰጠን እንደሌለ ስለሚያውቅ ነበረ። ይህንን ለእኔ ብሎ ያደረገውን መስዋዕትነት እየደጋገመ ነው ያደረገው። ብዙ ምሽቶች ጾሙን አድሯል። ብዙ ጊዜያቶች ጫማና ካልሲ ሳይቀይር አብሮኝ ተጉዟል። ብዙ ጊዜያቶች ቲሸርቱን እንደነተበ ለብሶ ከኔ ጋር ተንከልክሏል። አሁን የነሱ የረፍት ጊዜ ነው። እግዚአብሔር በሰው ተመስሎ ለሱ እንደነገረው እኔ የነሱ ስጦታ ነኝ። እግዚአብሔር ወደ እነሱ ሕይወት ያመጣኝ የነሱን ሕይወት ችግር ልፈታ እንደሆነ አመንኩኝ። ይህንን በተደጋጋሚ አባቴ ይነግረኝ ነበረ። ኢስቴቫኦ የሚለው ስም ከእግዚአብሔር ቃል ጋር የሚገናኝ ነው። ኢስቴቫኦ ማለት በብራዚልኛ ዘውድ ማለት ነው፣ crown ማለት ነው። ይህንን ዘውድ የሰጠኝ ከንጉሥ ዳዊትና ከልጁ ጠቢቡ ሰለሞን ጋር ስላገናኘው ነው። እኔ ለሱ ጠቢቡ ሰለሞን ነኝ፣ አባቴ ደግሞ ንጉሥ ዳዊት። በሕይወታችን ውስጥ ብዙ ነገሮችን ተሸክመን አልፈናል። በራሳችን ሕይወት በራሳችን መንገድ ውስጥ የምናሸንፋቸውን ነገሮች አሸንፈን እዚህ ደረጃ ደርሰናል። ቅድም እንደነገርኳችሁ በብራዚል ውስጥ የእግር ኳስ ሕይወትን ለማሳካት 0.001 እድል ብቻ ይኖርሃል። ይህ እድልህ የሚሳካው እግዚአብሔር ካገዘ ብቻ ነው። እግዚአብሔር ካላገዘ ግን የሚሳካ ነገር አይኖርም። አሁን የቼልሲ ተጫዋች ነኝ። ያ ዝምተኛው ልጅ፣ ያ ብዙ የተቸገረው ልጅ፣ ያ አባቱ የነተቡ ቲሸርቶችን የሚለብሰው ልጅ፣ ያ እናቱ መንገድ የምትጠርገውና እናቱ ከመንግሥት መስሪያ ቤት ለሱ ስኬት ብላ ስራዋን ለቃ የተንከለከለችው ልጅ አሁን ትልቅ ቦታ ላይ ደርሷል። ከዚህ በኋላ ቤተሰቦቼን የማሳርፍበት ጊዜ ነው። ቤተሰቦቼ ማረፍ አለባቸው፣ ብዙ የለፉ ስለሆኑ ይላል ኢስቴቫኦ ዊሊያምስ። የኢስቴቫኦ ዊሊያምስ የእግር ኳስ እድገት መንፈሳዊ ነው። የተጻፈ፣ አባቱ የሚያውቀው፣ ብዙ ብራዚል ውስጥ የሚገኙ መንፈሳዊ ሰዎች የሚረዱት፣ ምክንያቱም እሱ ከእግዚአብሔር የተሰጠ ስጦታ እንደሆነ አባቱ ስለነገረው። እናም የሆነውን ነገር በሙሉ ሲያይ ደግሞ ከብዙ ተጫዋቾች መካከል ወጥቶ እንደዚህ ስኬታማ ሆኖ ራሱን ሲመለከት የተፈጠረውን ነገር በሚገባ ይረዳል። የእግዚአብሔር ኃይልና የእግዚአብሔር እጅ ጠንካራ ስለሆነ በእኔ ሕይወት ውስጥ ስላረፈ እንጂ የእግዚአብሔር ኃይልና የእግዚአብሔር እጅ በእኔ ላይ ባያርፍ ኖሮ እኔ እንደዚህ ስኬታማ አልሆንም ይላል ኢስቴቫኦ ዊሊያምስ። በብራዚል በምንጫወትበት በክሩዜሮ ብዙ እግር ኳስ ተጫዋቾች ነበሩ። እነኚህ ታዳጊ ልጆች ምናልባትም ከኔ የእግር ኳስ ክህሎት የሚበልጥ ያላቸው ሊሆኑ ይችላሉ። ነገር ግን እኔ እግዚአብሔር መርጦኛል። አባቴ በእኔ የነበረው ዕውቀት፣ በእኔ የነበረው መረዳት ከፍ ያለ ነው። እግዚአብሔር የእሱን ሕይወት ለመለወጥና የእግዚአብሔር ቤተ መንግሥትን ለማስፋፋት፣ ቤተ ክርስቲያኖችን ለመስራት፣ ምዕመኖቹን እንደገና መልሶ ለማግኘት፣ የበተናቸውን በጎቹን እንደገና ለመሰብሰብ እኔ መልእክተኛ ሆኜ በሱ ሕይወት ውስጥ መጥቻለሁ። ይህንን እንዳሳካ እግዚአብሔር መርጦ ውጤታማ አድርጎኛል ይላል ስቴቫኦ ዊሊያምስ። ስቴቫኦ ዊሊያምስ ሁሌም ቢሆን ማታ ማታ ከአባቱ ጋር ይጸልያል፣ ከእግዚአብሔር ጋር ይገናኛል። እንበረከካለሁ ይላል። ምንበረከከው ከእግዚአብሔር ጋር መገናኘት ስላለብኝ ነው። የኔ የሕይወት ስኬት፣ የኔ የሕይወት ከፍታ በእግዚአብሔር የተመረጠ ነው። እግዚአብሔር የመረጠው የሕይወት መንገዴና ስኬቴን ደግሞ ሁሌም ምሽቱን ማመስገን አለብኝ። ተንበርክኬ እግዚአብሔርን ማመሰግንበት የራሴ ምክንያት ስላለኝ ነው ይላል። አሁን ስቴቫኦ ዊሊያምስ በቼልሲ ስኬታማው ተጫዋች ለመሆን በር ላይ ቆሟል። የቼልሲ ንብረት የሆነው ይህ ወጣት ተጫዋች በብዙ quality ዎች የታጀበ ማንነት አለው። ስቴቫኦ ዊሊያምስ በብራዚል ሜሲኒዮ ነው የሚሉት፣ አሊያም ደግሞ the Brazilian አማድ ዲያሎ እያሉ ይጠሩታል። የዚህ ተጫዋች ብቃት ብዙ ናቸው። በተለይም goal threat፣ shooting ability ው እንዲሁም movement ኡ፣ composure ኡ አብዛኞቹ የሚያደንቁለት ነው። በተለይ በጎል ማስቆጠር non penalty xG ከተመለከትነው ይህ ተጫዋች ኮል ፓልመርና ኖኒ ማድወኬን ይበልጣቸዋል። አብዛኛውን እንቅስቃሴ የተሻለ ጎል ለማስቆጠር የሚጠጋና በውድድር ዓመቱ ቼልሲ አጥረውት ለነበሩት የመጨረሻው የሜዳ ክፍል ጥራት መጨመሪያ የሚያግዝ እንደሆነ ማንሳት ይቻላል። 0.44 የጎል ማስቆጠር የ non penalty scoring ቁጥሮች አሉት። xG per game ከተመለከትነው ራሱ በ0.1 ኮል ፓልመርን ይበልጠዋል። በ0.49 ያክል የሚጠጋ ስኬት አለው። ጎል ለማስቆጠር ሙከራዎችን shoot በማድረግም እንዲሁ ከፍ ያሉ ቁጥሮችን አስመዝግቧል። በእርግጥ በዚህ stat በኮል ፓልመር ይበለጣል። ነገር ግን ይህ ተጫዋች ገና በ18 ዓመቱ አሁንም የሚሰራቸው ስራዎቹ እጅግ በጣም የሚደነቁ ናቸው። በጠባብ እንቅስቃሴዎች ውስጥ፣ አቋቋም ውስጥ በተጫዋቾች መካከል ታፍኖ ኳስን የሚቆጣጠርበት መንገድ፣ አንድ ለአንድ ኳስ ተሸክሞ በመጓዝ ተጋጣሚዎችን ማሸነፍ የሚችልበት እቅዱ፣ እንዲሁም ቆርጦ ወደ መሃል የሚገባበትና የአማካኝ ክፍልን ይበልጥ ጥራት የሚጨምርበት እንቅስቃሴው የሚደነቅ ነው። ይህ ተጫዋች ወደ ቼልሲ ከመጣባቸው ምክንያቶች መካከል አንዱ cutting inside ወይም ደግሞ run in attack ላይ ያለው ሚና ነው። ይህ ሚና እንደምታውቁት በአሰልጣኝ ኢንዞ ማሬስካ ውስጥ እጅግ በጣም ትልቅ ቦታ የሚሰጠው ነው። አሰልጣኝ ኤንዞ አብዛኛውን የሚጫወቱበት መንገድ avoiding transition ወይም ደግሞ ሽግግሮችን ማቋረጥ የሚል ነው። ሽግግሮችን ሲያቋርጡ በሽግግሮቹ መካከል ግን ሽግግሮቹን maintain የሚያደርጉ ወይም ደግሞ የሚጠብቁ ተጫዋቾችም ግን ይፈልጋሉ። እነዚህ ሽግግሮችን የሚጠብቁ ተጫዋቾች አብዛኛውን ጊዜ አደጋውን አሽተው አደጋውን የሚያጠፉ፣ ሌላ አደጋ እንዳይፈጠር የሚያደርጉ መሆን ይኖርባቸዋል። አብዛኛውን በሜዳ ላይ እንቅስቃሴ በተለይም ለስበት በጣም ቅርብ የሆነ ተጫዋች ስለሆነ፣ ይሄ እነሱ የሚሉት low center of gravity ስላለው እንቅስቃሴዎቹ አብዛኛውን ጊዜ የተጋጣሚ ቡድን ተጫዋቾች advantage ወስደው የሚያሸንፏቸው አይደሉም። ተጫዋቹ sudden shift በማድረግ በሜዳ ውስጥ ቼልሲ ከሚፈልገው በላይ በጣም ቀልጣፋና agile የሆነ የሚተጣጠፍ ተጫዋች ነው። እንደምታውቁት በእግር ኳስ ከአንድ ቦታ ወደ ሌላኛው ቦታ የሚደረገው ሽግግር የሚፈልገው አንዱ ትልቁ ነገር sudden shift ነው። Sudden shift ወይም ደግሞ ድንገተኛ አቅጣጫ መቀየር ወይም ደግሞ ድንገተኛ እንቅስቃሴ መቀየር ማለት የተጋጣሚ ቡድንን ሀሳብ መበታተን ማለት ነው። የተጋጣሚ ቡድንን ሀሳብ ለመበታተን በሚደረገው ጥረት ውስጥ የዚህ ተጫዋች የአእምሮ ንቃት፣ የዚህ ተጫዋች መረዳት በጣም የሚደንቅ ነው። በእያንዳንዱ የጨዋታ መንገድ ውስጥ ሁሌም ማድረግ የሚፈልጋቸው ነገሮችን በቀላሉ ማድረግ የሚችል፣ በእንቅስቃሴ ለቼልሲ የጎደለውን የመስመር ማጥቃት ወይንም ደግሞ በጥራት መቀጠልና depth እንዲኖረው የሚፈልገውን የመስመር ማጥቃት ይበልጥ ከፍ የሚያደርግ ተጫዋች እንደሆነ ይጠበቃል። የዚህ ተጫዋች አንዱ ሌላው quality ምንድነው? Creating space ወይም ደግሞ የመጫወቻ ቦታ ወይም የማጥቂያ ቦታ ፈጠራ አቅሙ ነው።
ይህ የማጥቂያ ቦታ ፈጠራ አቅሙ በጨዋታ ብንለካው በጣም ከፍተኛ ነው። በየጨዋታዎቹ የሚያደርጋቸው average ቁጥሮች 6.1 የሚጠጉ ናቸው። ይሄ ማለት ስድስት እንቅስቃሴዎች ላይ በተደጋጋሚ በየጨዋታዎች ይሄን ያደርጋል ማለት ነው። ይሄ በቼልሲ የሚተረጎም ከሆነና ቼልሲ በፕሪሚየር ሊጉ አምና ከተቸገረባቸው አንዱ ትልቁ ክፍተት ወደ ተጋጣሚ ሜዳ በሚገባ ሰዓት የማጥቂያ ሳጥኖችን፣ ኪሶችን በትዕግስት ለመፍጠር ወይም ደግሞ ለመክፈት ወይም እነዛ golden box የሚባሉትን ቀዳዳዎች ለማግኘት ሲቸገር ስለነበረ፣ የ quality ችግር ስለነበረ ይህ ተጫዋች የሚጨምረው ነገር እንዳለ ግልጽ ነው። ሌላው versatility ነው፣ ወይም ደግሞ በሁሉም ቦታዎች ተለዋዋጭ በሆነ ሚና መጫወትን ማለት ነው። በመጀመሪያ የቀኝ አማካኝ ይሆናል። ከዛ ውጭ ሁለቱን አቅጣጫዎች መምራት ይችላል። ከዛ በኋላ እንደገና ወደ መሀል ይገባና የአማካኝ ክፍሉን ጫና እንደገና ይሸከማል። ከዛ በኋላ ደግሞ የግራ መስመር የተከላካይ መስመር እንቅስቃሴን እንደገና የሚመራ ይሆናል ማለት ነው። ስለዚህ ይሄ ተጫዋች በእንቅስቃሴ ብዙ ወሳኝ የሚባሉ ቦታዎችን ለቼልሲ የመሸፈን እድል ይኖረዋል ማለት ነው። ከዛ ውጭ ይሄ creativity እና vision ላይ፣ ፈጠራና እይታ ላይ የተጫዋቹ አንዱ ልዩ አቅም እንደሆነ ይነገራል። በተለይ ይሄ tactical adaptation ወይም ደግሞ የአሰልጣኞች የመጫወቻ መንገድን በተመለከተ የሚሰጧቸውን ሀሳብ ቶሎ በመረዳትም በብራዚል እግር ኳስ ውስጥ በክሩዜሮ በጣም የታወቀ ወጣት ተጫዋች ነው። እንዳውም ብዙዎቹ የሚሉት ምንድን ነው፣ ሀሳብን ተቀብሎ ከመረዳት አንጻር ከእድሜው የፈጠነ ተጫዋች ነው ይሉታል። በአብዛኛውን ጊዜ በ overlapping እና በ underlapping እንቅስቃሴ ላይ፣ ይሄ exploiting the space ላይ የመስመሮችን እንቅስቃሴ በማጥቃት፣ ለተጋጣሚ ጫና በመፍጠር፣ ለቡድን እንቅስቃሴ ግን የተሻሉ እድሎችን በማዘጋጀት ተጫዋቹ ትልቅ አቅም ያለው ተጫዋች ነው። የተጫዋቹ ሁለት የሚያስተካክላቸው ነገሮች ምንድን ናቸው በቼልሲ? እነኝህ እንመልከት። የመጀመሪያው አንዱ defensive work ኡ ነው። የቡድን የመከላከል ስራው ላይ መጠንከር ይኖርበታል። አንደኛ የሚመጣው በእንግሊዝ ፕሪሚየር ሊግ ነው። በእንግሊዝ ፕሪሚየር ሊግ በሚመጣ ሰዓት የእንግሊዝ ፕሪሚየር ሊግ በሀሳብ፣ በ physical demand ኡ በጣም ያደገ ነው። ይህን ነገር ማሸነፍ ይኖርበታል። ይህንን አሸንፎ መከላከሉን በተለይም ደግሞ መልሶ retention of the ball በሚጫወትበት ሰዓት ለቼልሲ መስጠት የሚኖርበትን አቅም በግልጽ መስጠት ይኖርበታል። ሁለተኛው consistency ነው። ወጥነት በተጫዋቹ ውስጥ የተወሰኑ ጊዜ የሚፈተንባቸው ጊዜያቶች አሉ። ምናልባት ከልጅነት በተነሳ ሊሆን ይችላል። ነገር ግን አሁን አጥንቱ እየጠነከረ እያደገ ሲመጣ ይህን ነገር ይበልጥ ደጋግሞ ማድረግ የለበትም። ከዚህ መማር ይኖርበታል። Consistency ላይ፣ ወጥነት ላይ ማረም የሚገባውን ነገር፣ ማስተካከል የሚገባውን ነገር የግድ ማስተካከል ይኖርበታል ማለት ነው። በብራዚል በሚጫወትበት ሰዓት ራፋኤል ቬጋ ከሚባል ተጫዋች ጋር የነበረው ጥምረት በተለይም ደግሞ ይሄ continuity ውን፣ sequence ኡን ባላጣ ንክኪዎች ውስጥ እንዲቆይ የሚያደርገው ምርጥ ተጫዋች ነበርና ምናልባት ለኤንዞ ማሬስካ አንድ ትልቅ የቤት ስራ ጥሎ የሚሄደው ምንድን ነው? ከዚህ ተጫዋች ጋር ይሄ passing sequence ኡን፣ ንክኪዎቹ እንዳይበላሹበት የሚያደርግ አጋዥ የሆነ የተጫዋች skill ይፈልጋል። የሚያግዙት ተጫዋቾች ይፈልጋል እና ይህን ነገር ማድረግ የሚችል ከሆነ ምናልባት በፕሪሚየር ሊጉ ለቼልሲ በጣም ብዙ ትልቅ ነገር የሚሰጥ ተጫዋች ይመስለኛል። እንዴት አገኛችሁት ተጫዋቹ ዝውውሩንና አጠቃላይ ታሪኩን? ሀሳብ ስጡበት። Like፣ share እና subscribe ማድረጋችሁን ግን አትዘንጉ። ስለነበረን ቆይታ ከልብ አመሰግናለሁ። ጥሩ ቀን ይሁንላችሁ።